ልጆቻችን ምን እናስወር? ለፈረንጅ ግብዣ ሰዓት አክባሪ፣ ለአበሻ ግብዣ ማርፈድ ራሱን መናቅ ነው ወይስ ማክበር?
ፕሮግራሙ በዚህ ሰዓት ተጀምሮ በዚህ ሰዓት ያልቃል የሚል ነገር ተጽፎ ያ ሰውዬ አንድ ሰዓት አርፍዶ ሲመጣ የተያዘለት ፕሮግራም ካለቀ አለቀ፣ ለሚቀጥለው አይደግመውም።
በኢትዮጵያ ቀን ባይተዋር የሚባል ሰው የለም። ወዳጅና የአገር ልጅ ነው ያለው።
ኢትዮጵያዊነትን ስናስብ እኔ ልጆቼ ያሳስቡኛል።
እናት ልጇን ታላቆችን አክብር ብላ ትመክራለች። አባት ልጆቹን ታማኝና ሀገር ወዳድ ዜጋ ሁን ብሎ ይመክረዋል።
እኔም የዚህን ቀን ተካፋይ ስለሆንኩ በጣም ደስታ ተሰምቶኛል። እንደናንተ ያሉ አስተማሪ አባት እኔ የምላቸው ሰዎች ለልጆች ለሚመጣው ትውልድ ምን ማድረግ አለብን ብላችሁ ነው የምታስቡት? ከኛ እስከ ወጣት ትውልድ ምንድን ነው የምትጠብቁት?
ከባድ ጥያቄ ነው።
የምትመለከቱት ከበደ ዳቼ Show ከስዊዘርላንድ ነው። በያላችሁበት ሁሉ ጥሩ ጊዜ ነው የምንመኘው። ለሶስተኛ ዙር የሚከበረው የኢትዮጵያ ቀን ስዊዝ መቼ እንደሚሆን በቀድሞ ዝግጅቴ ገልጬ ነበር። በባለፈው ሳምንት መጨረሻ እሁድ ቀን አፕሪል 2024 በበርን ስዊዘርላንድ ዋና ከተማ በተካሄደው የኢትዮጵያ ቀን በዓመታዊ ስብሰባ የተተላለፈውን መልእክት በአጠቃላይ በቦታው ተገኝቼ document ያደረግኩትን መረጃ ነው የምትመለከቱት የሚሆነው። ክቡራን ተመልካቾች፣ በዕለቱ የተለያዩ ሃይማኖት መሪዎች፣ የድርጅት መሪዎች እና ግለሰቦችም የጉባኤው ተካፋይ እንደሆኑ ተመልክተናል። እጅግ በጣም አስደሳችና አስተማሪ የሆኑ መመካከሪያ ጉዳዮችም ላይ ሰፋ ያሉ ጥያቄዎችና ውይይቶችም ተደርጎ ነበር። የውይይቱ መሪ ቃልና ከዋና ጥያቄዎች መካከል እንዲሁም ጥቂቶችን ለመጥቀስ ያህል ልጆቻችን ምን እናስወርስ? የኢትዮጵያ ቀን ባለቤት ማን ነው? ስነ ምግባር ወይም code of conduct ምንድን ነው? የኢትዮጵያ Day ስዊስ አባል ማን ይሁን? ድርጅት ወይም ግለሰብ? የኢትዮጵያ Day ስዊስ ወራዊ መዋጮ ስንት ፍራንክ ይሁን? የማህበሩ አባል መሆን ምን ጥቅም ያስገኛል? የኢትዮጵያ ቀን የት ይድረስ? የሚሉ ጥያቄዎችም ነበር የተነሱት። እነዚህን ጥያቄዎችን በሙሉ የጉባኤው ታዳሚዎች በሶስት group ተለያይቶ ለ15 ደቂቃ ከተወያዩ በኋላ ለመላው ጉባኤ ወይም ታዳሚዎች በ3 ደቂቃ ማስረዳታቸውን ወይም present ማድረጋቸውን ተመልክተናል። ክቡራን ተመልካቾች፣ በተጨማሪም የጉባኤው ተሳታፊዎች በሰፊው ተወያይቶ በጣም ደስ የሚል ውሳኔ ላይ ደርሶ መስማማታቸውን ተመልክተናል ማለት ነው። ክቡራን ተመልካቾች፣ በስተ መጨረሻም የእራት ግብዣ ነበር እና በዛን ሰዓት ከተለያዩ ኮንቶኖች ወይም ከተለያዩ region የመጡ ኢትዮጵያውያኖች አንድ ላይ ተሰባስቦ ሻይ ቡና ስሉ መመልከት ችያለሁ ማለት ነው። ክቡራን ተመልካቾች፣ እና በጠቅላላ የነበረው የዚህ የጉባኤው ሁኔታ በጣም ደስ የሚል ስሜት ለእኔ በግሌ ፈጥሮ ነበር። ቀጣዩ የሶስተኛ ዙር የሚከበረው የኢትዮጵያ ቀን ቅዳሜ 31 August 2024 እንደሆነ የኢትዮጵያ ቀን ዋና አዘጋጅ ኮሚቴ በአክብሮት በድጋሚ አሳስቧል። የዝግጅቱ ቦታ ደግሞ የሚሆነው በበርን ስዊዘርላንድ እንደተለመደው እንደ ባለፈው 2 ዓመት እንደተደረገው ነው የሚሆነው ማለት ነው ክቡራን ተመልካቾች። እና በተጨማሪም የተዳሰሱ ነጥቦችን ደግሞ እንዴት ነው ከኢትዮጵያ Day አዘጋጆች ወደዚህ ወደ ጉባኤው የተተላለፉ የሚለውን ደግሞ የምናየው ይሆናል። ክቡራን ተመልካቾች፣ ከኢትዮጵያ ዲያስፖራ Trust Fund ወደ ኢትዮጵያ Day እና የኢትዮጵያ ቀን ዓላማ በአቶ አውራሪስ ግርማ ነበር present የተደረገው።
2019 የጠቅላይ ሚኒስትሩ በቀን $1 በሚል እሳቤ ዲያስፖራው አገሩን እንዲያግዝ ቅስቀሳ በተደረገበት ሰዓት እኛም chapter ኦች ስዊዘርላንድ ተቋቁሞ ጀኔቫ፣ በርን እና ዙሪክ እኛም በበኩላችን እስኪ ይህንን ሀሳብ እንደግፍ ብለን ነው ስንነሳ የተነሳ ነው። በዛን ጊዜ ኮሮናው ምኑም እየኮረኮመንም ቢሆን ባለው ሰውን ለማስገንዘብ ስንሞክር ነበረ። ይህም ሁኔታ እስከ 2022 ቀጥሎ ነበር። 2022 ላይ ነገሮች ትንሽ መንገዳቸውን መቀያየር ጀምረው እኛም ትንሽ በአንዳንድ ነገሮች ከ EDTF ወደ ኢትዮጵያ Day የምንሸጋገርበት discussion ውስጥ ገባን። ዋናው ሀሳብ ምንድን ነበር ነው? 2022 ላይ ታስታውሱ ከሆነ ዲያስፖራው ገናን ቤቱ ያክብር ተብሎ ከኢትዮጵያ መንግስት ጥሪ ተደረገለት። እኛም ሰብሰብ ብለን ይሄንን ለማክበር ወደ አገር ቤት ገባን። ከዛ ይህንን እያጣጣምን እያለ፣ ዲያስፖራውም ገብቶ እንትን እያለ፣ መንግስት በሆደ ሰፊነት እስረኞችን ይቅር ብያለሁ ብሎ እስረኞች ሲፈቱ በሁላችንም ውስጥ እንግዲህ ሀሳቡን ጥሩ ነው ያለ ያለ እንደው ቅር ያለውም አለ። ያን ሁሉ ፕሮግራም አቋርጦ የዲያስፖራው ህብረተሰብ አቋርጦም እረፍቱን የመጣ አለ ወደ ውጭ። ከተመለሱ በኋላ ይሄ እንግዲህ እንደዚህ EDTF እንደግፍ ምናምን የሚባለው ነገር ተቀዛቀዘ። ሰውን ፍላጎት የለውም እና እንደው ያልበላውን እኛ እያከክን ሊሆን አይችልምና ምን እናድርግ ብለን እኛም ካሉት chapter ኦች ጋር መመካከር ሞከርን። ምን እናድርግ? ብዙ ጊዜ በዚህ ስራ የነበሩ ሰዎች ያውቃሉ። ፕሮጀክቶች ለምን አይፋጠኑም የሚል ጥያቄ ነበር ከዚህ ከሚያግዙትም ሰዎች። እኛም ይህን ጥያቄ ከዋናው head office ዋሽንግተን ካለው ጋር contact ለማድረግ ሞከርን። በጽሁፍም በኢሜይልም በተለያየ መንገድ መልሶች ማግኘት አልቻልንም እና ቁጭ ብለን መምከር ጀመር። የመከርነው ምንድን ነው? ምን ብናደርግ ይሻላል? ህብረተሰባችን ምናልባት ሌላ ነገሮች ሊኖሩ ይችላሉ ብለን ስንመክር በዚህ ሁኔታ ኢትዮጵያ Day ተጸነሰ ማለት ነው እሳቤው። ከዚህ በፊት ግን የነበረው totally እናቁም፣ አይ ከምናቆም እንስራ ምናምን የሚል discussion እንደው ብዙ ጊዜ አውርተን ነው። ብዙ እንግዲህ በየሳምንቱ እንገናኝ ነበር በስብሰባ መልክ። አሁን እንደምታዩት ህብረተሰባችን በእንደዚህ ስትጋብዙት ዞሮ ዞሮ የሚጠይቀን ጥያቄ አለ። እባካችሁ እንደው ሰብሰብ አድርጉን፣ መካከሉን ረሳ ነው፣ እንደው በጎራ በጎራ ተሰልፈን እንደው መካከሉ ተራራቅን። እኛ ዛሬ የተገናኘ ነው የእናንተ እናትና አባት አፄ ምኒልክን አይደለም። አሁን አሁን በህይወት ያሉት እናትና አባቶቻችን አጽብሃ ከበደ ና ቡና ጠጣ እያሉ ያቀራረቡት ህብረተሰብ ልጅ ነው ዛሬ እየተገናኘ ያለው። የእኛ ልጆች ስላላልናቸው ይህን ነገር አያውቁትም። ይሄንን እኛ ዛሬ እየኖርን ካላሳየን ማን ያሳይልን ነው እሳቤው። ለዛም ነው ኢትዮጵያ Day ማዕከሉን በመሙላት እናገናኝ። የዚህ ጋር እንግዲህ መቆዘሙም መቀጨጩም ማነሱም መፋፋቱም የዚህ የሁላችንም የተሰባሰብነው ውጤት ነው። ለዛም ነው እስከምትሰለቹ ድረስ እየጨቀጨቅን ኑ ያልናችሁ። ይህንን ካል እንግዲህ የኢትዮጵያ Day ራዕይ ምን ይመስላል ነው እሳቤ። በእሳቤ ደረጃ የኢትዮጵያ Day እንግዲህ ትውልደ ኢትዮጵያንን የኢትዮጵያ ወዳጆችን በዓመት አንድ ጊዜ ተገናኝተው የጋራ በዓል እንዲያከብሩ ይሰራል። አንደኛው ዓላማው ነው። በጎ ስራ የሰሩ ድርጅቶችን እና ግለሰቦችን በሁለት category እውቅና ይሰጣል። ሁለተኛው ነው ህፃናትና ወጣቶች የእኛን እሴቶች እንዲያዩ ቢቻል ደግሞ እነሱም እንዲሳተፉ ያበረታታል። ሌላው ፕሮግራም ድርቦሾች አሉ። አሁን ለምሳሌ በዚህ ዓመት ወደ ሶስት ቦታ ነው አራት ቦታ የአድዋ በዓል ተከብሯል። ይሄ ለእኛ ያሳፍረናል እና ሰብሰብ ብለን ፕሮግራሞች ድርቦች እንዳይኖሩ አንድ ቦታ እንዲሆን እንዴት ነው የዓመት ሰሌዳ ማውጣት እንፈልጋለን። ኢትዮጵያ ላይ ይሄንን ኃላፊነት ወስዶ ትልኩልናላችሁ፣ የዓመት ሰሌዳ እናወጣለን፣ በዛ ውስጥ መሳተፍ እንፈልጋለን። ከዛ የሀገራችን ባህልና ወግ ለስዊዞች ማሳየትን ማሳወቅ እንፈልጋለን። ልንኮራ ይገባል። እኛ ብቻ ነን በአፍሪካ አይደለም በጥቁር ህይወት ዘር ውስጥ ፊደል ያላት እኛ ብቻ ነን። Calendar ያለው እኛ ብቻ ነን። እንደዚህ ኮርተን እንደው እንትን እንደምንለው እና እንደ nation ነው የምነግራችሁ። ኢትዮጵያም ውስጥ የተለያዩ calendar ኦች አሉ ከ nation ውጪ እንደገና የእያንዳንዱ የብሔርም እንትኖች፣ እኛ ግን በአገር ደረጃ እንትን የምንለው ያን እያሳነስኩ አይደለም። ይሄን ያክል ነገሮች ብዙ ነገሮች አሉን። የሰው መገኛ ነን። ራስታዎችን በሙሉ ልናመጣ እንችላለን። ራስታፈሪያ መገናኛ ነው ብለን ቡና፣ ብዙ ነገሮች አሉ። ባህላችንን ማስተዋወቅ እንችላለን። ሌላ የኢትዮጵያ ቀን ይህንን ከልቤ ነው የምለው። ወደ እንደ ፍሬቻ ወደ ቀኝ እያበሩ ወደ ግራ የሚታጠፉ ነገር ሳይሆን ከልብ ከልብ ነው የምነግራችሁ። ከፖለቲካ፣ ከሃይማኖት፣ ከማንኛውም ውግንና ነፃ ነን። ለዛ ነው እዚህ ስብስብ ውስጥ እያንዳንዱን የተለያየ ሰው እንዲዋክል እንዲማከል ቅድም ያልኳችሁን የማህበራቱን ስብስብ ማዕከሉን አይነ ያለ ነው። ሌላው ነገር አይመለከተንም። የግል ችግር፣ የግል ትግል፣ የግል ተሳትፎ የለንም ማለት አይደለም። ግን እንደ ኢትዮጵያ ነው የምነግራችሁ ይሄ እንትን የለንም። ትልቁ ነገር ደግሞ ሁላችሁም በጣም ልትገነዘቡት የሚገባው በኢትዮጵያ ቀን ባይተዋር የሚባል ሰው የለም። ወዳጅና የአገር ልጅ ነው ያለው።
የ2023 auditing report በወይዘሮ ነጻነትና በአቶ ኃይሉ ኡርጌሳ ነበር present የተደረገው እና በጣም ጥሩ አድርጎ እንደሚሰሩ፣ ህጋዊ የሆነ ስራ እንደገናም ደግሞ ሁሉም አካታች ግልጽነት የተሞላበት ስራ እንደሚሰሩ ነው ልናይ የቻለ ነው።
Idea ው ለምንድን ነው ኦዲት መደረግ የተፈለገበት ለሚለው official ነን በሚለው ነው የተነሳ ነው። ከዛ ያው ዝግጅቱ ስለተደረገ እንዴት ነው ዝግጅቱን ያደረጉት? ምን አይነት documentation አላቸው? ምን አይነት procedure ነው የተጠቀሙት? ህጋዊ የሆነውን መንገድ አሳዩን፣ ማየት እንፈልጋለን። ያላችሁት team member ኦቹ decision የሚሰሩት፣ ሀሳቡን የሚያመጡት በምንድን ነው? ብሩም ሲሰበሰብ፣ ያው ገቢውም ሲሰበሰብ እንዴት ብላችሁ ነው የሰበሰባችሁት? ለሱ ሁሉ documentation አላችሁ ወይ? ያንን verify መደረግ ነው ያለበት። እንግዲህ በዋናነት እሱን ያደረግነው። ይሄም ለ2023 የተደረገውን data ውን አይተነዋል፣ information ኦቹን አይተነዋል። ያንን እንደ ሪፖርት አድርገን ለእነሱ እንሰጣለን። ለሚጠይቀን እንትን ደግሞ በእነሱ ስር ለሚመጣው ደግሞ መስጠት እንችላለን።
ትክክለኛ የኦዲት ስራ ልትሰሩልን ብትችሉ፣ ብትተባበሩን የሚለውን ጥያቄ የተቀበልነው በበጎ ስሜት ነው። ምክንያቱም አስፈላጊ ነበር። እዚህ ሁሉም community ውስጥ፣ እኛ ጋር ብቻ አይደለም፣ ብዙ ኢትዮጵያውያን ይሰባሰባሉ፣ ስራ ይሰራል። ከዛ በመሀሉ የተለያየ አይነት ነገር ይፈጠራል፣ specially ገንዘብን በተመለከተ። ስለዚህ እንትኑን control አድርጉልን፣ inspect አድርጉን ሲሉ በደስታ ተቀብለን የሰራነው። የምንሰራውም ስራ ስለሆነ በሂደት ያየነው ነገር ምንድን ነው? ይሄ ማህበር ህጋዊ ነው ወይ? ሲጀመር ከመመርመሩ በፊት በህግ የቆመ ማህበር ነው ወይ ይህን ሁሉ ለማድረግ የሚለውን ነው ለማየት የሞከርነው። ከዛ በኋላ ደግሞ ህጋዊ የሆነ status ካላቸው በኋላ ደግሞ የባንክ account፣ ህጋዊ የሆነ የባንክ account አለ ወይ ይሄን ነገር transact ሲያደርግ፣ የማህበሩ የተቋቋመበት ህግና ደንብ አለው ወይ? እነዚህ የ inspection አካሎቹ ናቸው። እነሱን check አድርገናል። ሁሉም አሉ። ስለዚህ ከዛ ሂሳቡን መስራትና ማየት ነው። አሁን ነፂ እንደዘረዘረችው እዛ ውስጥ ገብተን ሂሳቡን አንድ በአንድ አይተናል፣ እንዴት እንደሚደረግ። እዛ ውስጥ ያየነው ትልቁ ነገር ገንዘብ በስርዓት ሲገባ ይመዘገባል ወይ? ገንዘብ ሲወጣ በስርዓት ነው ወይ የሚወጣው? ወጪዎች ተፈቅደው ነው ወይ የሚወጡት ወይስ በዘፈቀደ ነው? ዝም ብሎ እንደፈለገ ነው የሚደረገው ብሩ ወይስ ስርዓት ተከትሎ ነው የሚሄደው የገንዘብ አወጣጡ? እነዚህ ነገሮች አይተን ለማረምና ይሄ ይሄ ይስተካከል ለማለት ነበር የሄድነው። በአብዛኛው ያየነው ነገር ለኢትዮጵያውያን ማህበር ወይም እዚህ ላለው ለኢትዮጵያ Day really በጣም professional የሆነ ስራ ነው ያየነው። በጣም organized ናቸው። ፋይሎቻቸውን በጣም በ detailed በሆነ ጥያቄ ስናቀርብላቸው ሁሉ detailed የሆነ በጣም ጥቃቅን የሆነውን ነገር ሳይቀር ስንጠይቅ ያቀርባሉ፣ which is good። እና እኛ ረክተናል ባየነው ነገር። ብዙ ነገር መጀመሪያ ጥያቄዎችን ስናወጣ ምን ምን እንጠይቃቸው ብለን ስናወጣ really በደንብ ፈተና ልንሰጣቸው ነበረ። በቃ እንዲህ ነው መሆን ያለበት ብለው እንዲሄዱ ለማድረግ ነበር የሄድነው። ግን at the end of the day ያየነው እነሱ ቀድመው የተዘጋጁበት ነገር እንደሆነና ሁሉንም ነገር ስራዬ ብለው እንዳዘጋጁት ነው ያየነው። እኛ ረክተናል ባያያዛቸው። እንደተባለው ጥቃቅን ነገሮች በሂደት አብረን የምናርማቸውና የሚስተካከሉ ነገሮች አሉ። ከዛ ውጭ ግን የገንዘብ አያያዛቸውም፣ የገንዘብ አሰባሰባቸውም፣ የገንዘብ አወጣጣቸውም እምነት ሊጣልበት የሚችል እና አያያዛቸው ደግሞ professional ጥሩ really በደንብ አድርገው በቁም ነገር ስራዬ ብለው ሳይዝረከረኩ የሚሰሩ ሰዎች መሆናቸውን አይተናልና ኦዲት ባደረገው ነገር እኛ satisfied ነን። በዝርዝር ይሄን ያህል ብር በአመት ውስጥ ካለፈው አመት ተሰብስቦ ይሄን ያህል ብር ወጥቶ ይሄን ያህል ብር ቀርቷል እስከሚለው ድረስ ሰርተን አይተነዋል። Just ያኛው እነሱ መጨረሻ ላይ ለሁሉም ህዝብ ሪፖርት ሲያደርጉ as part of የዛ ሪፖርት አካል ሆኖ ነው የሚቀርበው እና እዚህ አሁን ያቀረብንላችሁ executive summary ውን ብቻ ነው። እየተሰራ ያለውን በኦዲት በኩል እየሰራን ያለውን ስራ ምን እያደረግን እንደሆነ እንድታውቁ ብቻ ነው እንጂ እኛ ሰርተን አይተነዋል። We are okay። በጣም ጥሩ ነው የሚሰሩት፣ ሊመሰገኑ ይገባቸዋል። ያንን ያየሁት።
የበለጠ ደግሞ impress ም ያደረገን actually ለሚቀጥለው መቼም ይቃለልላችኋል። ለምን ባንኩ የተከፈተው ከ event ኡ በኋላ ነው በ account ኣቸው። ስለዚህ ብዙ ነገር cash እየወጣ እየገባ ምናምን ስለሆነ ያንን መልሰው ሲከቱት የባንክ statement ላኩልን ስንላቸው ከ September በኋላ ወይ January ምናምን የሚጀምር statement ነው የላኩልን። ለዛም ነበር ዋነኛው የቴሌፎን interview የፈለግነው። እንዴት ነው የሰሩት? ብር የገባው ከዚችና ከዚች ቀን ብቻ በኋላ፣ ከዛ በፊትስ ምናምን የሚለው በጣም ብዙ ጥያቄ ፈጥሮብን ነበር። እና of course ለሚቀጥለው አመት እንደውም ብዙ ነገሩ በባንክ transaction ስለሚሄድ ነገሮች ይቀላሉ ብዬ አምናለሁ። ስለዚህ ያንንም ሳይሆን ያንን ሁሉን challenge ስላለፋችሁት የእውነት thank you፣ bravo፣ ያጨበጭባል።
ሌላው የሚያስመሰግን ነገር ዛሬ ያየሁት ስብሰባችንን 17 ሰዓት ተኩል እንጀምራለን ብለን 17 ሰዓት ተኩል ነው የተጀመረው። ስለዚህ እዚህ የተሰበሰባችሁ በሙሉ ለራሳችሁ አጨብጭቡ።
እና የተሰራው ስራም በጣም ጥሩ ነው። በተለይ ደግሞ በጣም ከሁሉ የማረከኝ የኦዲት ሪፖርቱ ነው። እነዛ ጥቃቅን ነገሮች ሁሉ ሳይቀሩ የኦዲት ስራውን የሰሩ፣ እንደገና ሪፖርቱንም ያቀረቡ ኮሚቴ አባላት እና በጣም ግልጽ ነው። በእውነቱ እኛም ገንዘብ የተለያየ አቅጣጫ እንሰበስባለን፣ ግን ገንዘባችን በዚህ አይነት ማድረጋችን በጣም እጠራጠራለሁ። ስለዚህ እስቲ ወደዚህ አቅጣጫ ብንሄድ ጥሩ ነው ለማለት ነው።
በተጨማሪም ኢትዮጵያ Day የስነ ምግባር ደንብ ወይም code of conduct የሚባለውን ደግሞ በአቶ አበበ ነበር present የተደረገው።
ሁለት አይነት ርዕሶችን ነው የማቀርበው። አንደኛው የምታዩት የስነ ምግባር ደንብ code of conduct የሚለው ነው። ሁለተኛው ደግሞ የዘንድሮውን የኢትዮጵያን ቀን በዓል በተመለከተ ያወጣነውን ጊዜያዊ ፕሮግራም። እነዚህ በመጠኑ አሳያችኋለሁ። ካለው ሰዓት አኳያ አጠር አጠር እያደረግኩኝ እገልጽላችኋለሁ። ስለ ስነ ምግባር እዚህ ያላችሁትን ወንድሞችና እህቶችን ሳይ ለእናንተ ልገልጽ ፈልጌ አይደለም። ካሏችሁ የህይወት ልምዶች አኳያ ከኔ በተሻለ ልትገልጹ እንደምትችሉ እምነቴ ነው። ግን ይሄንን ርዕስ ያነሳነው ወደ በኋላ ለምገልጽላችሁ መነሻ የሚሆን ነገር ስላስፈለገን ብቻ ነው። በዚህ context እንድታዩልኝ አደራላችኋለሁኝ። ስነ ምግባር ማለት ምን ማለት ነው? እኛ እንደተረዳነው ግለሰቦችም ሆኑ ማህበራት ወይም ተቋማት የሚጠበቅባቸውን ወይም ያሏቸውን ባህሪያት የሚያሳይ መመሪያ ነው። እንግዲህ ተቋማትን እንደ ምሳሌ ብንወስድ ለሰራተኞቻቸው የሚሰጧቸው የድርጅቱን እሴቶች የሚያሳዩ መመሪያዎች አሏቸው። እነዛ እሴቶች በሰራተኛው መጠበቅ አለባቸው። በአብዛኛው ከስነ ምግባር ጋር የተያያዙ ናቸው። አንደኛው አይደለም፣ ሁለተኛው አይደለም፣ የሆነ አንደኛው ሚዛን የሚደፋው መመሪያ በጎደለ ቁጥር ግለሰቡን ከስራ እስከ መባረር ሊያደርሰው ይችላል። ይሄ ነው። ሌላኛው ስነ ምግባርስ ምንድን ነው ብለን ከጠየቅን ስነ ምግባር የስብዕና፣ የአርቆ አስተዋይነት፣ የሚዛናዊነት፣ የፍትሐዊነትና የሰብአዊ ርኅራኄ መገለጫ ነው። በአጭሩ የመግባቢያ ኮድ ማለት ነው። ምን ማለት ነው የመግባቢያ ኮድ ስንል? ለምሳሌ ሰዎችን በቀላሉ የሚያግባባቸው አንድ ድርጊት ልገልጽላችሁ። አንዲት በእድሜዋ ጸና ያለች ሴት መንገድ ላይ ሰዎች ባሉበት አካባቢ ብትወድቅ ሰዎች ከተለያየ አቅጣጫ መጥተው ላግዝሽ፣ ይሄ ልስጥሽ፣ እንዴት ነሽ፣ ተሰበርሽ ወይስ ተሻለሽ የሚሉ ነገሮችን ማጽናኛ ቃሎችን ይዘው ይመጣሉ። እነዚህ ሰዎች ግን በማንኛውም መልኩ በዜግነት ወይ በቋንቋ ወይ የሀገር ልጅ በሉት በማንኛውም መልኩ አይተዋወቁም። ያግባባቸው እነዚህን ሰዎች በሰብአዊነት ውስጥ ያለው ስነ ምግባር ነው። ለዚህ ነው እንደ ማግባቢያ ኮድ ብለን፣ መግባቢያ ኮድ ብለን ልንገልጽ ነው የፈለግነው። ሌላኛው ስነ ምግባር ሊገለጽበት የሚችለው በባህል፣ በሙያ፣ በሃይማኖት፣ በሀገር አስተዳደር፣ በዜግነት፣ በማህበራዊ ኑሯችንና በቤተሰብ ውስጥ ታላቅ መርህ ነው። ይሄንን ሁላችን በይበልጥ ቤተሰብ ያለንን እንደ ምሳሌ ብንወስድ እናት ልጇን ታላቆችን አክብር ብላ ትመክራለች። አባት ልጆቹን ታማኝና ሀገር ወዳድ ዜጋ ሁን ብሎ ይመክረዋል። ከመርሆቻችን አንደኛው ናቸው። ይህን ካልኩኝ በኋላ እስቲ ወደሚቀጥለው ልውሰዳችሁ። ለምንድን ነው በስነ ምግባር ላይ መነጋገር ያስፈለገን? ምንድን ነው ምክንያቱ? አንድ የሆነ መነሻ ምክንያት ይኖረናል። ያ ምንድን ነው? በዘንድሮው የበዓል ፕሮግራም ጋራ በተያያዘ አዳራሽ ስንፈልግ October ላይ አንድ ለእኛ የሚመጥን አዳራሽ አገኘን። ጥያቄያችን አቀረብን። የተሰጠን መልስ ግን እጅግ የሚያስደነግጥ መልስ ነው የተሰጠን። የተሰጠን ምንድን ነው? አዳራሹን አናከራያችሁም፣ ምክንያቱም በዚህ በዚህ ጊዜ ውስጥ ሰዎች አዳራሽ አከራይተናቸው ተደባድበው የአካባቢው ፖሊስ መጥቶ ነው ሰላሙን ያረጋጋው። ስለዚህ ከዛን ጊዜ ጀምሮ እናንተ አንሰጥም አሉን። በኋላ ጉዳዩ በጣም ስላስደነገጠን ምክንያቱ ምንድን ነው? እነማን ናቸው እንደዚህ አይነት ስያሜ ለእኛ እስከ መስጠት ያደረሱን ብለን ጉዳዮችን ስናይ በ2017 አካባቢ ኤርትራውያን ወንድሞቻችን ያንን አዳራሽ ተከራይተው ነበረ እና ባለባቸው አንዳንድ የሀሳብ ልዩነት እስከ መደባደብ ደርሰው ነበረ። እጅግ በጣም የሚያሳዝን ነው። ለእኛ ጥያቄ ምላሽ የሆነም እጅግ አሳዛኙ ሁኔታ ከዛ ጋር በተያያዘ ነው። ለሁላችንም ግልጽ እንዲሆን ለስዊሶች በኤርትራውያንና በእኛ መካከል ምንም አይነት ልዩነት የለም። ሁላችንም በአንድ አይን ነው የምንታየው። አንድ ይሄ ነው። ሌላኛው ይሄ መልሳቸው በምንም መልኩ በዘረኝነት እንዳይታይ አደራላችኋለሁ። እውነተኛ የሆነ ድርጊት ነው። የአካባቢውን ኑሮ አበላሽቷል፣ ጸጥታቸውን አናግቷል፣ ለከፍተኛ ወጪም ዳርጓቸዋል። የፖሊስ ኃይል መጥቶ ማስከበር በሚችልበት ጊዜ የአካባቢው የቀበሌ አስተዳደር ቀላል የሆነ ዋጋ አይደለም የሚከፍለው። ያ ሁሉ ነው እዚህ ውሳኔ ላይ ያደረሳቸው እና ከዛ በኋላ እኛ ይህንን መልስ ተቀብለን ዝም ማለት አልፈለግንም። አዳራሹን ሰጡንም አልሰጡንም ግን የራሳችንን አቋም ግን ማንጸባረቅ አለብን ብለን በተገቢው ሁኔታ እኛ ስርዓት ከሚያበላሹ፣ የስዊስን ሕግ ከማይጠብቁ ወገኖች አይደለንም። እያንዳንዳችን ቤተሰብ ያለን፣ ልጆቻችንን በስነ ምግባር አሳድገን ለቁም ነገር ያበቃንን፣ ከዚህም በላይ ማንነታችን በስዊሳዊ ዜግነት የተመሰከረልን ነን። በሌላ በኩል ባለፉት 2 ዓመታት ይህን በዓል ስናከብር በምንም መልኩ ከአዳራሹ አከራዮች ወይም ደግሞ ከአካባቢው ሰዎች የደረሰን ተቃውሞ የለም። ስለዚህ እባካችሁ ጥያቄያችንን በአግባቡ መርምሩና መልስ ስጡን ብለን ይህን አቋማችንን በኢሜይል አሳወቅን። ከዛ በኋላ እውነትም ጥሩ ነው ያደረግነው። እሺ ብለን እንኳን አልተቀበልን። አዳራሹ ተፈቀደልን። በጣም ደስ አለን። ከዛ በኋላ ራሳችን ግን መጠየቅ ጀመርን። ምንድን ነው ምክንያቱ? አዳራሹ የሚጠይቀውን ክፍያ የመክፈል ችሎታው አለን፣ አቅሙ አለን። ይሄ መልስ የተሰጠን ግን ለምንድን ነው? እንዴት ነው እንደዚህ እንደ ዜጋ እንዲህ ልንስተናገድ የቻልነው? እንደ ማህበረሰብ እንደዚህ ያወረደን ነገር ምንድን ነው ብለን ስንጠይቅ ያገኘነው መልስ አንድ ነው። እሱ ምንድን ነው? የስነ ምግባር ጉድለት። የስነ ምግባር ጉድለት ከሌለብን አውራሪስ ጠርቶ በጋበዘን ቤት ውስጥ ተደባድበን እንለያያለን ማለት ነው። እስቲ ይታያችሁ፣ እንዲህ ባማረ ሁኔታ ቤቱን አዘጋጅቶ ኑ እኔ ጋር ተሰብሰቡ፣ ለኢትዮጵያ የሚሆነውን ሁሉ ምከሩ ብሎ ባለን ተደባድበን ስንለያይ እስቲ ያስቡት ምን ሊሆን እንደሚችል። ልክ በዛ ሁኔታ ውስጥ ነው እንግዲህ ቅድም ያልኳችሁ ነገር የተከሰተው። እና በተቻለ መጠን ለማለት የፈለግነው ለነሱ ካልን በኋላ ይሄን የስነ ምግባር ጉድለት አመንበት። በትክክል የስነ ምግባር ጉድለት ነው ለዚህ ያደረሰን። ምንድን ነው ማድረግ ያለብን? የስነ ምግባር ጉድለት ምክንያቱም ማህበረሰብን ያስንቃል። በተግባር አይተነዋል፣ ተንቀናል። በቀጥታ እናንተ ኢትዮጵያውያን ብለን እስከሚነገርን ድረስ መጠበቅ የለብንም። የእኛ ወንድሞች የሆኑት ከደረሰባቸው እኛም ይደርስብናል በነጋታው። ይሄ የማይቀር ነገር ነው። ስለዚህም ነው እንግዲህ የስነ ምግባር ጉድለት ማህበረሰብን ያስንቃል ያልነው። ታሪክንና ባህልን ያራክሳል፣ ህገወጥነትን ያስፋፋል፣ እርስ በርስ ያናንቃል፣ ማህበራዊ ስራን ያቀጭጫል። እነዚህ እንግዲህ ከስነ ምግባር ጋራ እና ከደረሰብን ጠቅላላ ሁኔታ ጋራ የደረስንባቸው ድምዳሜዎች ናቸው። አሁን ወደሚቀጥለው እሳቤያችን ስንሄድ ይሄንን ችግርና የችግሩን መንስኤ ካወቅን እንዴት አድርገን ማህበረሰባችንን እናስገንዝበው፣ ወደፊት በተመሳሳይ አይነት ችግር ውስጥ እንዳንወድቅ ለምናቀርባቸው ጥያቄዎች ታማኝ የሆነ መልስ እንዲሰጠን፣ ቢያንስ አዳራሹ ተይዟል፣ ቢያንስ ሌላ የአካባቢው Gemeinde በዚህ ቀን ስብሰባ ያደርጋል። እንዲህ አይነት ነገሮች አሉ አይደለም። እነሱ ቢሰጡን በጣም እንቀበላለን። ግን እንደ ባለፈው አይነት ነገር እንዳይሰጠን ምን ማድረግ አለብን ብለን ስንል ማህበረሰባችንን ማስገንዘብ አለብን። ምን ብለን ነው እንግዲህ የምናስገነዝበው? በእናንተ አማካይነት ዛሬ እዚህ ከኛ ጋር በተገኛችሁት ሀሳባችንን በየማህበራቱ በየእምነት ተቋማት ውስጥ ላሉ ወገኖቻችን እንድታደርሱልን ነው መልእክታችን። አንደኛው ሕግ አክብረን ራሳችንና ማህበረሰባችንን እናስከብር። በቀላሉ ይሄንን ለመጥቀስ በሚቀጥለው በዓላችን ላይ የመኪናዎች ማቆሚያ ስፍራ ተሰጥቶናል። አዳራሹ አለ፣ ስራ የምንሰራበት ቦታ አለ። እያንዳንዱን በተሰጠን ሁኔታ ተጠቅመንበት ማስረከብ ካልቻልን ለሚቀጥለው ጊዜ ለጥያቄያችን ተገቢ የሆነ ምላሽ አይሰጠንም። እዛ አዳራሽ ላይ ደግመን ላንገናኝ እንችላለን። ስለዚህ በመኪና የምትመጡ ሰዎች parking አገልግሎት ሊሰጡ የመደብናቸው ሰዎች ስላሉ ተባበሩን። ሳትተባበሩን ብትቀሩና ምናልባት እንደው በሆነ አጋጣሚ አንድ የአካባቢው ነዋሪ በራፍ ላይ መኪናችሁን ብታቆሙ እንዴት እንደሚያስወቅሰን እንግዲህ ሕሊናችሁ ይወቀው። እኛም ተመልሰን ባንደባደብም እንኳን ስርዓት አፍራሾች ሆነናል ማለት ነው። ይህንን እንግዲህ የምታደርሱልን አንደኛው መልእክት ነው። ሁለተኛው ስነ ምግባር ቦታና ሁኔታ እየለዩ የሚተገብሩት አይደለም። ስነ ምግባር ያለው ሰው የትኛውም ቦታ ይሁን ባለው ስነ ምግባር ራሱን ይዞ ይቀርባል። ለምሳሌ ይሄንን ያስባለን ነገር ምንድን ነው? እያንዳንዳችን በስራችን ላይ ሰዓት አክብረን እንገኛለን። የጤና ተቋማት በሚሰጡን ቀጠሮ ላይ ሰዓታችን አክብረን እንገኛለን። ኢትዮጵያውያን ወገኖቻችሁ በሚያደርጉላችሁ ጥሪ ላይ ግን ሰዓት አክብረን አንገኝም። አንድ ሰዓት አይደለም፣ 2 ሰዓት አይደለም፣ ከዛ በላይ እናረፍዳለን። ለምን? ምንድን ነው በመካከላችን የተፈጠረው? ለምንድን ነው አንደኛችን ሌላኛችንን ልናከብር ያልቻልነው? እየለየን ስነ ምግባርን እንተገብረዋለን ማለት ነው። እየለየን ቅድም እንዳልኳችሁ ስራችን ላይ የስነ ምግባር ሰዎች ነን፣ በተግባር እናሳያለን። የኢትዮጵያ ቀን በዓል ላይ ግን ያንን በተግባር አናሳይም። እባካችሁን ይሄን አይነቱን አካሄድ በህብረተሰባችን ውስጥ እየጎላ የመጣ ነገር ስለሆነ እንዲስተካከል ንገሩልን። ሌላኛው ወደዚህ ሶስተኛው ከመሄድ በፊት አንድ ሌላ ምሳሌ የማነሳላችሁ በዚህ በዛሬው ቀን በዓል ላይ 13 ያህል የተለያዩ ተቋማት እንዲገኙልን ኢሜል ጽፈናል። በሚደንቃችሁ ሁኔታ ኢሜላችን ከደረሳቸው በኋላ መልስ የሰጡን ሁለት ናቸው። እንዴት ነው አንድ ኢሜል ሲላክና ሲደርሰው አንድ ማህበር ተቋም አመሰግናለሁ፣ ጥያቄያችሁ ደርሶኛል፣ መልእክታችሁ ደርሶኛል፣ አንብቤዋለሁኝ፣ መልስ እሰጣችኋለሁኝ ወይም ደግሞ የሆነ ነገር እንዴት አይባልም? ይሄንን በስራ ቦታ እናደርገዋለን ወገኖቼ? አናደርገውም። መቼ ነው እኛ መከባበርን አንዱ ለሌላኛው ካልሰጠ መደማመጥ ሊኖር አይችልም። እና መከባበራችንን ለምናውቀው ሰው ብቻ እናድርግ። በቤተሰባችን ውስጥ ለልጃችን፣ በቤተሰባችን ውስጥ ሚስት ለባለቤቷ፣ ለዛ ብቻ አታድርገው፣ ከዛ በላቀ ሁኔታ ውስጥ እናድርገው። እና ይሄ እጅግ በጣም ያሳዘነን ነገር ነው። መገናኘት አንችልም። ኢሜላችን ደርሷችኋል ወይ አልደረሳችሁም ብለን እንደገና ምን ማድረግ አለብን? እኛ መጠየቅ ነበረብን። ይሄ ደግሞ ሌላኛው በጣም ጊዜያችንን የሚፈጅብን በጣም አድካሚ የሆነ ነገር ነው። እና እባካችሁን ወገኖች ምንጊዜም ባለው አሰራር፣ ከዚህ ሀገር በለመድነው አሰራር ጥያቄ ሲቀርብላችሁ መልስ የመስጠት ልምዱ ይኖራችሁ። ለምሳሌ በዛሬው ቀን በሰዓት መጀመር እንድንችል ብለን ትላንትና መልእክት ልከንላችኋል። እባካችሁን በሰዓት ተገኙ። ለምንድን ነው ማለት ያለብን? ለምን አስፈለገን ስታስቡት? በሰዓት የሚገኝ ማህበረሰብ ስለሌለን ነው። በቃ ወይንም ደግሞ ይሄንን በሰዓት የመገኘቱን ነገር በቃ አያስፈልገንም ብሎ የሚያስብ ማህበረሰብ እየገነባን ነው ያለ ነው። እና ይሄ በእጅጉ በጣም በውስጣችን እየዳበረ የመጣ ነገር ስለሆነ እባካችሁን በስራችሁ ላሉ ኢትዮጵያውያን ወገኖቻችን አድርሱልን። ይህን እያደረግን ለልጆቻችን የመልካም ስራ አርአያዎች እንሆን እንላለን። በመጨረሻም እኛ የኢትዮጵያ ቀን አስተባባሪዎች የማህበረሰቡ አገልጋዮች እንደመሆናችን መጠን ደንባችንን ቀርጸን፣ ማለት የስነ ምግባር ደንባችንን ቀርጸን በስነ ምግባር የታነጸ ተግባር ለማሳየት ተግተን እንሰራለን። እናንተስ?
በተጨማሪም ኢትዮጵያ Day ዋና አዘጋጅ ሁሉንም አካታች የሆነ መረጃ በአንድ ቋት ውስጥ ወይም ደግሞ በአንድ platform እንዲቀመጥ ስለፈለጉ አንድ ድረ ገጽ እየከፈቱ ነው። ወይም website introduction በአቶ ሚሊዮን ላቆ ነበር የተደረገው። Website ኣቸው በቅርብ ጊዜ publish ይደረጋል።
ከቀለም ብንነሳ ከአሁን በኋላ የሚኖረን እንግዲህ የወሰንነው የ light green እስከ dark green ያሉትን range ኦች ነው መጠቀም ያሰብነው በኢትዮጵያ ቀን አማካኝነት። ስለዚህ አንዳንድ flyer ኦች አሁን ቢደርሷችሁ፣ ቢደጋገሙባችሁ፣ ተመሳሳይ ቢሆኑባችሁ እንዳትሰለቹ፣ መልእክታቸው የተለያየ ሊሆኑ ስለሚችሉ፣ ስለዚህ የመረጥነው ቀለም coherent መሆን ስላለበት ከ light green እስከ dark green ያለው እንጠቀማለን። እዚህ ውስጥ ethiopiadayswiss.org የሚለው ነው website ኡ። እዚህ ስዊዘርላንድ ያሉ በተለያዩ ማህበሮች አሉ። በተለያዩ የስፖርት ሊሆን ይችላል፣ የእምነት ተቋማት ሊሆን ይችላሉ፣ የስነ ጥበብ ዝግጅቶች ሊኖሩ ይችላሉ። እነሱን ማስተባበር አንዱ ስራችን ነው። ቅድም አውራሪስ ተናግሮታል። ስለዚህ መደራረብ እንዳይኖር ልክ ባለፈው እንዳነሳው የባዝል አድዋ ዝግጅት ነበር፣ በርን ላይ አድዋ ዝግጅት ነበር። እንዲህ አይነት መደራረቦችን ለማስቀረት በዚህ form መሰረት ትሞሉና በምትልኩልን ጊዜ እዛ ላይ insert እናደርገዋለን። ሰዎች በዚህ ቀን ዝግጅት አለ፣ ስለዚህ አንድ ሳምንት እንግፋው ወይ አንድ ወር እንግፋው ወይም ደግሞ እናስቀድመው ወይም ደግሞ ሁለቱም ጠዋትና ከሰዓት ሊሆን ይችላል የሚለውን መወሰን እንዲችሉ የሚያገለግል ነው።
የተለያዩ ነገሮችን ከ website ኡ ወይም የተለያዩ መረጃዎች ማግኘት ይቻላል ማለት ነው። ከዚህ ጉባኤ ምን እንጠብቃለን? ይህ የኢትዮጵያ ቀን የሚባለው ነገር ለምንድን ነው ያስፈልገው? ለምን እንዲሁም ግልጽ እንደሆንላቸው የመመካከሪያ ነጥቦችን፣ የኢትዮጵያ Day ራዕይና ዓላማ እንዴት አገኛችሁት? ለወደፊት ምን ደረጃ ላይ ደርሶ ማየት ትፈልጋላችሁ? የኢትዮጵያ Day ባለቤት ማን ነው? ምክር ሀሳብ እንደዚህ ተሰብስቦ ከኢትዮጵያ Day አዘጋጆች ወደ ህብረተሰቡ ወይም ደግሞ ወደ ተጋበዙ እንግዶች ተሳታፊዎች ቀርቦ ነበር።
እኛ group ያው እንደተወያየነው ራዕይና ዓላማ እንዴት አገኛችሁት የሚል ነው። በጣም እነሱ በገለጹት መንገድ በጣም ጥሩ ሆኖ አግኝተነዋል። የምንጨምረው ነገር ኖሮ ሳይሆን ኢትዮጵያዊነትን ስናስብ እኔ ልጆቼ ያሳስቡኛል። ምክንያቱም እኔ ኢትዮጵያዊ ነኝ፣ አውቀዋለሁኝ፣ ማንም አይወስድብኝም የሚል ትምክህት አለኝ። ግን ልጆቼስ እዚህ ሀገር ስለተወለዱ ማለት ነው፣ እዚህ ቦታ ላይ በጣም participate የሚያደርገኝ አንደኛው ለልጆቼም ጭምር ነው። ልጆቼ ነገ ኢትዮጵያዊነትን አድገው አውቀው ማለት ነው አድገው ባያቸው ደስ ይለኛል። Even ስለ ቋንቋ ሲነሳ ነበር እዛ አካባቢና የእኛ ልጆች ቋንቋ እዚህ ሀገር አሁን በጣም ትልቅ ችግር ያለ ይመስለኛል። በተለይ በአንዳንዶቻችን በኩል ብዙ አማርኛ የማያወሩ ልጆች አሉ አይደለ? Honest ሆነ መነጋገር ስላለብን ማለት ነው። አንዳንዱ ቤት ደግሞ በጣም የሚያስቀኑ ልጆች አሉ። እነሱን ሳይ የኔ ልጆች ስለምን አያወሩም የሚል ቅናት አለኝ። እና ይሄ ስብስብ ምናልባት አንዳንዴ ኦርቶዶክስ ውስጥ አማርኛ ያስተምራሉ አውቃለሁ። ምንድን ነው ግዕዝም ምናምን ያስተምራሉ እና ይሄ በጣም የሚያስቀናና ደስ የሚል ነገር ነው። ግን ኦርቶዶክስ ስለሆኑ ላልሄድ እችላለሁ፣ እኔ ፕሮቴስታንት ስለሆንኩኝ፣ ሙስሊሙም ደግሞ ላይሄድ ይችላል። ኢትዮጵያዊን ቀን ይህንን ቀን ግን በጣም የወደድኩበት አንደኛው ነገር ምንድን ነው? ይህንን የኦርቶዶክስን የሆነ የማስተማር ነገር ቢያመጣልን አይደል? አማርኛን ለምሳሌ ያህል ማለት ነው፣ አማርኛ ቋንቋ ሊሆን ይችላል። ከእስልምናም ደግሞ ጥሩ የሆነ ነገሮች አላቸው፣ እሱንም ቢያመጡልን፣ ከፕሮቴስታንትም ደግሞ ጥሩ ነገሮች አሉ። ይሄ ኢትዮጵያዊ የተባለው ቀን ማለት ነው ከነዚህም ሶስቱም ሃይማኖቶች፣ ሌሎችም ሃይማኖቶች ሊኖሩ ይችላሉ፣ ጥሩ ነገር ያላቸው ያመጣልናል የሚል እምነት አለኝ እና I think ከኔ ጋር ይስማማሉ ብዬ አስባለሁኝ ስላወራን በዚህ ጉዳይ። ለወደፊት ደረጃ ምን ደርሶ ማየት ትፈልጋላችሁ የሚለው ያው ሁሉም አንድ እህቴ የሰጠችው ሀሳብ ነው። ሁሉም በስዊዘርላንድ ውስጥ ያሉ ኢትዮጵያኖች በሙሉ ይሄ ነገር ገብቷቸው፣ እኛ ዛሬ ገብቶ እንደተሰባሰብነው ይሄ ነገር እነሱም ገብቷቸው እንደ ትልቅ በዓል የምናሳልፈው እንዲሆን እመኛለሁ የሚል ሀሳብ ነው የመጣችው። እኔ አስታውሳለሁ ከ3 ወይም ከኮሮና በፊት የኢትዮጵያ ኳስ ፌስቲቫል አለ አይደለ? ሁላችንም ብዙ ሰዎች ይሄዱ ነበር እዛ ቦታ ላይ። ያው ከኮሮና በኋላ አልሄድኩኝም። የምንሄደው ለምንድን ነበረ? ኢትዮጵያዊነትን ፈልገን ነው። ሃይማኖትን ፈልገን አይደለም፣ ወይም ደግሞ ብሔርን ፈልገን አይደለም። ግን ኢትዮጵያውያኖችን እናገኛለን በሚል ጣሊያን ሮማ ሄደን እናውቃለን።
የተለያዩ ቦታዎች እዚህም ስዊዘርላንድ ተካሂዶ ስለነበረ ያ ያገናኘን ነበረ። ያ ነገሮች ግን ያው ብዙ እየጠፉ እየመጡ ያሉበት ሁኔታዎችም እየተፈጠሩ ይታየኛል። እና ይሄ እንደ አንድ ትልቅ ነገር አግኝቼዋለሁኝ። እዚህ ስዊዘርላንድ ውስጥ ይህን ነገር ማዳበራችን አስፈላጊ ነው። እና ደግሞ ያው ለልጆቻችንም የምናወርሰው አንድ ሀብታችን እሱ ነው፣ ኢትዮጵያዊነትን የሚለው ነገር ስለሆነ ማለት ነው። ባለቤት ማን ነው ለሚለው ያው እኛው ነን። ከኛ ውጭ ሌላ ሰው ማንም ባለቤት ሊሆን አይችልም። እኛና የእኛ የምናስተላልፈው ትውልድ ነው የሚሆነው ለልጆቻችን ማለት ነው ባለቤትነቱ። Okay፣ ያው ከባለቤት ምን ይጠበቃል የሚባለው ብዙ ስራ ይጠበቃል። ምክንያቱም ከኛ group ውስጥ የተነሳው ምንድን ነው? የተለያዩ ሃይማኖቶች አሉ፣ የተለያዩ የብሔር ብሔረሰቦች ያሉባት ሀገር ናት ኢትዮጵያ። እና አንዳንዴ ለማስረዳት ለሰዎች አንዳንድ ሰው ዳገት ነው የሚሆንበት። እኔ ባለፈው አመት ሞክሬያለሁኝ። ለአንዳንድ ሰው ስናገር ኢትዮጵያዊ ቀን አለ፣ በዚህ ቀን መሳተፍ ብትችሉ ጥሩ ነው፣ ልጆቻችሁንም ይዛችሁ ኑ፣ ልጆቻችሁንም ኢትዮጵያዊን ባህል ያያሉ የሚል ነገር ስናገር አንዳንዶቹ ያው understand አለማድረግ ይሁን አላቅም፣ ብቻ ትንሽ ወይም ደግሞ የፖለቲካውም ጉዳይ ስለነበረ አላቅም፣ ትንሽ የመሸሽ ነገር አሳይተው ነበረ። ግን ተስፋ የሚቆረጥበት ነገር እንዳልሆነ ግን አስቤያለሁ። ለምንድን ነው ለአንዳንድ ሰው አንድ ጊዜ ላይገባው ይችላል። ሁለቴ ሶስቴ ወይ ደግሞ እኛ ከምናሳየው ሁኔታ ሊገባው ይችላል። ሌላው ነገር መጠንቀቅ ያለብን ምንድን ነው? የምናወራውን ወሬ መጠንቀቅ አለብን። ኢትዮጵያዊ ቦታ ላይ ሰዎች እንዲመጡ መስማማት ያለብን ነገር ላይ መስማማት አለብን። እኔ አሁን ለምሳሌ አንዱን የጥላቻ ዘር ብናገር፣ ፖለቲከኛ ሆኜ ብገለጥ ማለት ነው፣ ያ ሰውዬንን መጋበዝ አልችልም። ለምንድን ነው የማልችለው? እኔን የሚያቀኝ ማን ነው? በጥላቻ ወይ በብሔር ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በሃይማኖት ሊሆን ይችላል አይደለ? የማሳየው አይነት እንትን ያንን ሰው ሊጋብዘው ስለማይችል እያንዳንዳችን የቤት ስራ ሊሆን የሚችለው ነገር ብዬ የማስበው ከሰዎች ጋር ያለንን የንግግር እንትን ዘይቤ በጣም በጥንቃቄ ማድረግ አለብን ብዬ አስባለሁ። አመሰግናለሁ።
የሰማነው ስነ ምግባር ደንብ code of conduct ጠቃሚ ነበር ወይ? ፕሮግራሞች በተባለው ሰዓት የማይተገበሩት ለምንድን ነው? በተባለው ሰዓት መገኘት የማን ኃላፊነት ነው?
ፕሮግራሙ በዚህ ሰዓት ተጀምሮ በዚህ ሰዓት ያልቃል የሚል ነገር ተጽፎ ያ ሰውዬ አንድ ሰዓት አርፍዶ ሲመጣ የተያዘለት ፕሮግራም ካለቀ አለቀ፣ ለሚቀጥለው አይደግመውም። በተለይ ከዚሁ ጋር አያይዘ ነው ሌሎች ፕሮግራሞች እንዳሉ ሆነው ምግብንም በተመለከተ፣ የምግብ መስተንግዶን በተመለከተ እዛ በላለሁ እዛ ጠጣለሁ ብሎ ፕሮግራም አድርጎ የሚመጣ ሰው የተዘጋጀው ቡፌ ፕሮግራሙ ምግቡ በተያዘለት ሰዓት ፕሮግራሙ ቀድሞ መጀመሪያ ይወጣል በስነ ስርዓት። በዛይ ሰዓት ውስጥ አልቆ ጸድቶ ከተነሳ ሲመጣ ከሌለ ለሌላ ቀን አይደግማትም። በቃ ሲሄድ አላጣም፣ kitchen በጓሮ ገብቼ ምናምን የሚል ነገር አያስብም። Kitchen ኑም ጸዳርቶ ምን ብሎ ያልቃል። ቡፌው ከጠረጴዛ ላይ የለም። ስለዚህ አዘጋጆች ጋር ይሄ responsibility አለ። ስለዚህ እንግዲህ note ኡን ስትይዝ በደንብ አስምርበት፣ በሚቀጥለው ትገመገማላችሁ። ይሄንን ነው። ይሄንን አዘጋጅ ኃላፊነቱን የሚወስዱ ሰዎች seriously መስራት አለባቸው። ከዛ ትልቁ major ብለን ያነሳነውና ዋናው major ም ሳይሆን ያው አንድ ነው፣ የሁላችንም ኃላፊነት ነው። አንድ ዝግጅት ሲዘጋጅ የግል ልደትም ይሁን የግል ሰርግም ይሁን ምንም ይሁን አንድ ፕሮግራም ግለሰቡ የኔ ነው ብሎ ማመን ከቻለ ዋጋ ይከፍላል እዛ ነገር። አሁን የኢትዮጵያን ቀን ነገር በሚቀጥለው ሲዘጋጅ የምመጣው አውራሪስ እንዳይቀየመኝ ነው፣ አቤ እንዳይቀየመኝ ነው፣ ሚሊዮን እንዳይቀየመኝ ነው። በዚህ context ነው የምመጣው ወይስ ጉዳዩ የኔ ነው? የኔ ነው ብዬ ካልኩኝ ከሳምንት በፊት ከ15 ቀን በፊት ነው ዝግጅት የምጀምረው። አብሮኝ የሚሄደው እኔን ከኔ አልፌ አብሮኝ የሚሄደውንም ሰው አደራህን እንዳታረፍድ እንዳትቀር፣ ፕሮግራምን ከወዲሁ አሳውቀኝ፣ የማትሄድም ከሆነ ቁርጥ አድርገህ ዝጋ ብለን የኔ ነው ብለን ከያዝን በቃ እኮ የትራንስፖርት ወጪ የማደርገውን ነገር ሄጄ እዛ የምከፍለውን ነገር ይሄን ሁሉ ነው ምስለው። የኔ ነው ብዬ ከያዝኩት ሰዓቴን አከብራለሁ። የኔ ነው ብዬ ከያዝኩት እያንዳንዱን ነገር አደርጋለሁና ሰዎች ለዚህ ነው ልነካ ያልፈለግኩት። እንዲህ ደክመው የሀገር ጉዳይ የእኛ ጉዳይ ነው ወገኖችን ላሰባስብ ብለው ሲደክሙ ለእኛ ነው የደከሙት ብለን መቀበል ካልቻል፣ እኔ የእኔ ጉዳይ ነው ብዬ መቀበል ካልቻልኩ አላርምም። መጥቼም even ፕሮግራሙ ላይ በስነ ስርዓትም አልሳተፍም። መጥቼ ልጠጣ ነው። ይሄ ስለሆነ የየራሳችን የእያንዳንዳችን ኃላፊነት ነው እና Assignment ኡን ኃላፊነቱን ራሳችን እንውሰድ ለማለት ነው። አመሰግናለሁ።
የእኛን ጥያቄ በተመለከተ አባል የፕሮግራሙን ዓላማ ለምሳሌ አንዱ የተወያየንበት አባል ማን ይሁን የሚለው ነው። አባል የፕሮግራሙን ወይ ለምሳሌ የዚህ ማህበሩን ሳይሆን የፕሮግራም አዘጋጅ ብለን ነው የወሰንነው። Event አዘጋጅ ነው። እኛ ማህበርን ብለን ወስደን ነበር አንዳንዶቻችን። ማህበር ሳይሆን event አዘጋጅ፣ የፕሮግራሙ አዘጋጅ ነው። የፕሮግራሙን መተዳደሪያ ደንብ የተቀበለ፣ እሱን ለማሳካትም የሚሞክር ወይም ደግሞ ቃል የገባ ሰው አባል ማን ስዊዘርላንድ የሚኖሩ ኢትዮጵያኖች በሙሉ መሆን ይችላሉ ነው። በዛ ላይ ነው የተስማማነው። እና ሁለተኛ ደግሞ መዋጮውን የሚከፍል እና ከስዊዝ የተውጣጣ ብያለሁ። እና በመዋጮውም ላይ የተስማማነው። የቀረበው 5 ፍራንክ በወር በቂ ነው እና በዚህ ላይ ሀሳባችን እንሰጣለን ማለት ነው። እና የአባላት ጥቅም ምንድን ነው በሚለው ላይ የተወያየነው። በአባላት በስብሰባ መሳተፍ ይችላሉ። በማህበሩ ለምሳሌ event አዘጋጁ በሚያዘጋጀው ስብሰባ፣ ሁለተኛ ደግሞ በሚዘጋጁ ስብሰባዎች ላይ መጠነኛ ቅናሽ ይደረግላቸዋል። ለምሳሌ አሁን የአመታዊ በዓሉ ላይ የመግቢያ ዋጋ ወይም ነፃ ይሆናሉ ወይ በቅናሽ ወይ ምግብ ክፍያው ላይ ይቀንስላቸዋል እና እንደዚህ ነገሮች ላይ መጠነኛ ክፍያ ይደረጋል። እና ልጆችም የሚሳተፉበት ከሆነ የእነሱ ልጆች በቅናሽ ዋጋ እንዲገቡ ይደረጋሉ። ሌሎቹ አባል ያልሆኑ ግን በክፍያ ይገባሉ ማለት ነው እነዛ event ኦች ላይ። ስለዚህ ልዩነቱ እዛ ላይ ነው። እሺ፣ ሌላው አባል ማን ይሁን የሚለው ነው። አባላት ግለሰብ ወይ ድርጅት የሚለው ላይ ነው ትንሽ ክርክር የነበረው። በአብዛኞቻችን የተስማማነው ግለሰብ ይሁን ነው። ግለሰብ ይሁን፣ ድርጅቶች ግን ይተባበሩ ነው። ግን still ትንሽ ጥያቄ አለ ከአባሎቻችን ከተሰበሰብነው group። ስለዚህ በዚህ ላይ መተዳደሪያ ደንቡ ላይ መካተት አለበት። ድርጅቶች አባል ይሁኑ ወይስ አይሁኑ የሚለውን ትንሽ እኛም በ group መስማማት አለብን። ለምን ድርጅቶችም በጣም ቋሚ ስራ የሚሰሩ ናቸው። አሁን እዚህ ውስጥ ካለነው ውስጥ አንዳንዶቹ በድርጅት ነው የመጡት፣ አንዳንዶቻችን በግለሰብ ነው የመጣነው። ስለዚህ የድርጅቶች ሚና መናቅ የለብንም የሚል ትንሽ ሀሳብ አለ እዛ ላይ ወይም ትንሽ discuss ማድረግ አለብን ማለት ነው። ስለዚህ በተረፈ ይሄ ነው የተስማማነው። ማህበር ወይም ፕሮግራም አዘጋጅ የሚለው ላይም እሱ ላይ I think ግልጽ ነው። ፕሮግራም አዘጋጅ ነው እንጂ ማህበር አይደለም። ግን ሌሎቹንም event ኦች ያመጣነው ለማስተሳሰር ነው እንጂ በግሉ ሁሉም event ኦች ላይ ምን ለማድረግ ኃላፊነት ለመውሰድ አይደለም። እና እነሱ ይሄ group ልክ event በአመቱ መጨረሻ August መጨረሻ ላይ የሚያዘጋጀውን ፕሮግራም ለማዘጋጀት ብቻ የተዘጋጀ ነው።
ዛሬውን የኢትዮጵያን ቀን ውይይት እንዴት አዩ? ከስሞት ይጀምሩና ትንሽ ገለጻ ቢያደርጉ።
እኔ ዘሪሁን ታደለ እባላለሁ። በርን ካንቶን ውስጥ ነው የምኖረው። ከበርን ከተማ ሩቅም አይደለም የምኖረው እና እዚህ ለረጅም ጊዜ ኖሬያለሁ። እና እኔ በኢትዮጵያ በዓል ላይ ዝግጅት አብረን ስናደርግ ነበረ። በአሁኑ ጊዜ በእርግጥ የኔ ስራ ባልደረባ የነበሩ ናቸው ያዘጋጁት እና በአሁኑ ዛሬ በተደረገው ውይይት ላይ እውነት በጣም ጥሩ ፍሬያማ የሆነ ውይይት ነው ያደረግነው እና ለወደፊቱ August 31 ለምናደርገው የኢትዮጵያ ቀን ጥሩ መሰረት የሰጠ ዝግጅት ነው ያደረግነው እና በጣም ፍሬያማ ነው። በጣም ተቀባይነት ያለው፣ ሁሉም ሰው ሊሳተፍበት የሚችል፣ በአገራችን ላይ በሚመለከት ስብሰባ የምናደርግበት፣ የምንነጋገርበት፣ አገራችን የምናስተዋውቅበት ስብሰባ ነው የሚሆነው እና በዚህ ጉዳይ ላይ ጥሩ መግባባት ላይ ደርሰናል ማለት ነው።
ስሜ ያው ውሂብ የሺጥላ እባላለሁ ከጄኔቫ።
ዛሬ ስላገናኘን አምላክን አመሰግናለሁ። መጀመሪያ እኔም የዚህን ቀን ተካፋይ ስለሆንኩ በጣም ደስታ ተሰምቶኛል። እንደናንተ ያሉ አስተማሪ አባት እኔ የምላቸው ሰዎች ለልጆች ለሚመጣው ትውልድ ምን ማድረግ አለብን ብላችሁ ነው የምታስቡት? ከኛ እስከ ወጣት ትውልድ ምንድን ነው የምትጠብቁት?
ከባድ ጥያቄ ነው። ልጆቻችን በመጀመሪያው ማንነታቸውን አውቀው እንዲያድጉ በማንነታቸው እንዲኮሩ ማድረግ አስፈላጊ ነው። የሀገራቸውን ቋንቋ፣ ባህል፣ ማንነት እንዲገነዘቡ ማድረግ፣ ባደጉ ጊዜ ደግሞ ተፈላልገው፣ እኛ ኃላፊዎች ነን። እዚህ ተወልደው ያደጉ ልጆች መገናኛ መድረክ ካልፈጠርንላቸው ወደፊት በሚኖሩበት ሀገር የራሳቸውን ዜጋና ዘር ማግኘት እድሉ ስለሚጠብ ካስተዋወቅናቸው ለወደፊቱ ችግርን ቢገጥማቸው የሚደጋገፉበት፣ የዜግነት ክብራቸውን ለተወለዱበት ላደጉበት ሀገር የሚያሳዩበት እድል እንፈጥርላቸዋለን። ልጆቻችንን ማገናኘት በጣም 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 ጠቃሚ ነው ለመጪው ሕይወታቸው።
በጣም አመሰግናለሁ።
ዛሬ ያደረግነው የኢትዮጵያውያን ቀንን በ2024 እንዴት እናክብረው በሚለው ርዕስ ስር ከመላው ስዊዘርላንድ የተሰባሰቡ ኢትዮጵያውያን በዛሬው ቀን ደማቅ ስብሰባ አድርገው ውለዋል። በዚህ ስብሰባ ላይ በጣም በጣም ጥሩ የሚባሉ ውሳኔዎችን አሳልፈዋል። በ2024 የሚደረገው የኢትዮጵያ ቀን አከባበር ከዚህ በፊት ከተደረጉት ሁሉ የበለጠ ደማቅ ሊሆን የሚያስችል፣ ሁሉንም ኢትዮጵያውያን የሚያስተባብር፣ እንደ ሁልጊዜውም በዘር፣ በሃይማኖት፣ በቋንቋ ያልተከፋፈለ ማህበረሰብ በማሰባሰብ የሚታወቀው የኢትዮጵያ ቀን የዘንድሮ ከምን ጊዜውም የተሻለ እንደሚሆን አስተማማኝ የሆኑ ውሳኔዎች የተወሰኑበት ነበርና እጅግ በጣም ደስ የሚል ቀን ያሳለፍነው። ለሁሉም ሰው ማስተላለፍ የምፈልገው ነገር የሁላችንም መሰባሰቢያ ኢትዮጵያዊነት ነው። ሁላችንም የሚያገናኘን ክር ኢትዮጵያዊነት ነው። የወረስነው ትልቁ ሀብት ኢትዮጵያዊነት ነው። ይሄን እኛ የኖርንበትን ኢትዮጵያዊነት ለልጆቻችን፣ ለልጆቻችን፣ ለቀጣዩ ትውልድ ለማስተላለፍ ሁሉም ኢትዮጵያዊ ኃላፊነት አለበት። በዚህ ረገድ በስዊዘርላንድ የምንገኝ ኢትዮጵያውያን በሙሉ ኃላፊነቱን ወስደን በዛን ቀን እንድንገኝ አደራ እላለሁ። አመሰግናለሁ።
ፕሮግራሞች የተደረጉበትን ውጤትና እንደገና አላማውን አስፍተን ሰምተናል። I think ሁላችንም ገብቶናል። እዚህ የነበሩት በጣም ሰፊ group ኦች ነበሩ። በስዊዘርላንድ ውስጥ በተለያየ group ኦች ያሉ የሃይማኖትም group ሆነ የሌላ የበጎ አድራጎትም group ኦች ነበረ። ስለዚህ ብዙ ነገር ተምረንበታል። ከዚህ በፊትም participate ብናደርግ አሁንም የበለጠ ይሄን ነገር እያጠነከርን በዙሪያችን ያሉት ኢትዮጵያውያኖችን በጣም encourage እያደረግን የምንሰፋበትን motivation ይዘን ነው የምንወጣው። የእውነት በጣም ትልቅ ፕሮግራም ነው። እኔ መጀመሪያውንም የሁለተኛውንም ተካፍያለሁ። አሁን የሶስተኛውንም እንግዲህ ለመካፈል በጣም ዝግጁ ነኝና እዛ ላይ ለመካፈል ብቻ ሳይሆን በደንብ በሰፊው participate ለማድረግም ከነ ቤተሰቦቼ እገኛለሁ ብዬ አምናለሁ። እንደ እግዚአብሔር ፈቃድ እንግዲህ እገኛለሁ እላለሁ።
ኢትዮጵያን ቀን በ August 31 የሚከበረውን የኢትዮጵያ ቀን ምክንያት በማድረግ ዛሬ ቅድመ ዝግጅት ውይይቶች ነበሩን። በዛሬው በነበረን ውይይት የተለያዩ ኢትዮጵያን ያሉ ሁሉ ከየቦታው ተሰብስበው ነበረ። በበርንም ከተለያየ ካንቶኖችም የመጡ ሰዎች አሉ። በመጪው በዓላችን የኢትዮጵያ ቀን እንዴት ለማክበር እንደምንችል ሰፋ ያለ ውይይት ተወያይተናል። በጣም እጅግ የረካሁበት ቀን ነው። እንግዲህ የኢትዮጵያ ቀን ማለት ይሄ ነው። ሌላ የተለየ ትርጉም የተለየ ዓላማ የለውም።
ዝግጅቱ ከመደረጉ በፊት ጥሪ ቀርቦልን ነበረ ለተለያዩ ማህበራትና ግለሰቦች ማህበራት። እኔ የጣይቱ ልጆችንና የቢላል ኢስላም community ማህበር እነሱን ወክዬ ነው የተገኘሁት፣ ራሴንም ወክዬ። ቅድመ ዝግጅቱ በጣም ደስ ይል ነበረ። ምን ምን ከኛ ምን ይጠበቃል ብለው በቃ ጥሩ ጥሩ ውይይት አድርገናል። በጣም ተመችቶኛል። በጣም ደስ የሚል ነበረ የዛሬ ውይይት። ብዙ ጥያቄዎች ተነስተው ለሁሉም ጥያቄዎች እንግዲህ መልስ አግኝተናል። በጣም ደስ ይል ነበረ።
የዛሬውን ቀን እንዴት አየሽ?
ደስ ይላል።
ደስ ይላል። ለጓደኞች ከዚህ በኋላ ወደ ቤት ስትሄጂ ትነግራቸዋለሽ በኢትዮጵያ ቀን እንዲገኙ?
Maybe.
Why maybe?
እርግጠኛ
እርግጠኛ አይደለሽም?
አይ፣ ጓደኞቿ ብዙ ኢትዮጵያውያን ስላልሆኑ ነው። እንግዲህ
ግን ቢመጡ የኢትዮጵያ ምግብ ይበላሉ። በዛ ሰዓት ኢትዮጵያን ትንሽ ነገር ይዘው ይሄዳሉ።
ትነግራቸዋለሽ አይደለ?
ትንሽ ትንሽ አይደለ? በቃ እሺ፣ እንደዚህ ተቃቅፈን በጣም ነው የማመሰግነው።
እኔ ስሜ ሶሎሜ አያሌው እባላለሁ። የበርን ከተማ ነዋሪ ነኝ። ዛሬ የኢትዮጵያ Day የኢትዮጵያ ቀን አዘጋጆች በጋበዙን የምክክር መድረክ ላይ በጣም ብዙ ነገሮች ተምሬበታለሁ እና በጣም ደስተኛ ነኝ።
የኢትዮጵያን ቀን ቅድመ ዝግጅት እንዴት አየው? ውይይቱስ እንዴት ነበር?
እንግዲህ የዛሬው የኢትዮጵያን ቀን በመጪው August መጨረሻ ላይ የሚካሄደው እሱን ለማሰብ እሱን organize ለማድረግ የተዘጋጀው ዝግጅት መልካም ነው። ጥሩ ጥሩ ሀሳቦች ተንሸራሽረውበታል። ለሁሉም ኢትዮጵያዊ ገዢ የሚሆን ሀሳብ መፍለቅ የሚችልበት እንደሚሆን ይሰማኛል። እንግዲህ በ2024 አሁን መጪው August 30 እንደሚዘጋጀው የኢትዮጵያውያን ቀን ዝግጅት እኔም እገኛለሁ። ሁላችሁም እንድትገኙ ጋብዛለሁ።
ለቀጣይ ትውልድ ወይም እንበለው ዛሬ ይህንን ላልሰሙ ትውልድ ያወራነው ወይም ደግሞ እየተደረገ ያለው የኢትዮጵያዊነት የማስቀጠል ስራ እየሰራን ወይም እየሰሩ ያሉ ሰዎች የሚያስተላልፉት መልእክት ላልሰሙ ሰዎች ምን አይነት መልእክት ነው የምታስተላልፍላቸው ወይም ማስተላለፍ የምትፈልገው በዚህ አጋጣሚ?
Okay፣ እኔ እንዳየሁት ከሆነ ዛሬ የተዘጋጀው ዝግጅት መልካም ነው። ለሁሉም እድሜ ክልል ላለ ሰው በቂ የሚሆን ቦታ አለው ብዬ አስባለሁ። እንዲሁም ለህፃናት፣ እዚህም ለተወለዱ ወይም ለ next generation ኢትዮጵያን ሊቀበሉ የሚችሉ ሰዎች እነሱንም የሚያካትት ነው ብዬ አስባለሁ። መልካም ጅማሮ የታየበት ነው። በዚሁ ይቀጥላል። ይህም እንዲበረታታ ወይም ቀጣይነት እንዲኖር ደግሞ የሁላችንም ድርሻ ያስፈልጋል እላለሁ።
የዛሬው ዝግጅታችን የተመለከታችሁት ይመስል ነበር። በቀጣይ ዝግጅታችን እስከምንገናኝ ባላችሁበት ቦታ ሁሉ ሰላምና ጤና ተመኘን።